ከመዝናኛ ዜናዎቻችን ተመልሰን ተገናኝተናል። ተመልካቾቻችን፣ ዘና ያላችሁ እንደሆነ ከፕሮግራማችን ጋር አንጠራጠርም። እንዲህ እንዲህ ያለም ወደ መጨረሻው ዝግጅታችን ላይ ደርሰናል። የመጨረሻው ዝግጅታችን የሚሆነው የእንግዳችን ሰዓት ነው። ከድምፃዊ፣ choreographer እንዲሁም የ fitness አሰልጣኝ ከሆነው ከቶማስ ጋር ቆይታን አድርገን ነበረ። አትላስ አካባቢ በሚገኘው በዮሊ Fitness Center አሪፍ ቆይታን የምናደርግ ይሆናል። እሱ ለእናንተ የማደርስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር። ተመልካቾቻችን፣ በዮሊ Fitness Center ተገኝተናል። ከድምፃዊ እንዲሁም የ fitness አሰልጣኝ ከቶማስ ጋርም ቆይታን የምናደርግ ይሆናል። ቶሚ፣ ለ interview ፈቃደኛ ስለሆንክ ከልብ እናመሰግናለን።
እኔም አክብራችሁኝ ስለመጣችሁ ከልብ አመሰግናለሁ።
ዛሬ በስፋት ስለ ኢትዮ ዳንስ Fitness የምናወራ ይሆናል። ከዛ በፊት ግን ከህዝብ ጋር ስላስተዋወቀ ሙዚቃ እስኪ እናውራ።
ያው ሶስት ሙዚቃ ነው ያለኝ። የመጀመሪያው ተወጅና የሚል ሙዚቃ ነው፣ Afrobeat ነው። ያው ዳንሰኛ ስለነበርኩኝ ብዙ ጊዜ የውጭ ዘፈኖችን መስማት እወዳለሁ እና inspire ያደረገኝ ደግሞ የነ ዳይመንድ ፕላቲኒየምን፣ የነ ዊዝኪድን፣ የነ ዳቪዶ ምናምን ስሰማ ስሰማ ያው ደስ ይለኛል እና why ለምንድን ነው ይሄንን ፍላጎቴን ለምን ራሴ አልሞክረውም ብዬ የሞከርኩት was successful።
Afrobeat ማለት ነው።
በጣም ብዙ ሰዎች ጋር አስተዋውቆኛል፣ አገናኝቶኛል። ከዛ በኋላ ሁለተኛውን ስራ ደግሞ ከቡልቡል ጋር collaborate በማድረግ ዩጋንዳ ሄጄ ቪዲዮ record አደረኩኝ። ሶስተኛውንም እንደዚሁ record አደረኩኝ። ሶስቱም ስኬታማ ነበር። ሰዎች ዘንድ ቀርቦ ተወዳጅነትን አትርፎልኛል። አሪፍ ነው ያለው feedback ም። ያው እንደ Afrobeat እንደመሆኑ ኢትዮጵያ ውስጥም አዲስ color ስለሆነ ሰዎች ቶሎ እንትን ለማለት ለመቀበል ትንሽ ያስቸግር ነበር። ግን ደግሞ ቀስ በቀስ እየተለመደ እየመጣ ነው። አሁን አዳዲስም ልጆችም እየሰሩ ነው እና በጣም ተወዳጅ ሆኖልኝ ነበረ የተወሰነ ቀን ላይ። አሁን አብዛኛው ሰው የሚያቀኝ በዛ በቶጅና ሙዚቃ ነው።
ከዛሬ 2 ዓመት በፊት በአዲስ Music Award ላይም እጩ ለመሆን ችሎ ነበረ። አንድ ስራ የነበሩት ከ costume ኡ ጀምሮ ዳንሶችም እንዳልከኝም ደግሞ ዳንሰኛም ስለነበርክ የተዋጣለት ነበረ። እስኪ እሱን ወደኋላ መለስ ብለህ ትንሽ አጫውተን እስኪ።
እንትን ነው point ኡ፣ ያው ውጭ ሀገርም ስለሆነ የሄድነው። በዛ ላይ ደግሞ የምንቀረጽበትም ካሜራ በሀገሩ ላይ በጣም ስታንዳርድ የተባለ የ production company ላይ ነው የተሰራው። ያው አቅም ኖሮኝ ምናምን ነገር ሳይሆን ግን ያው አንዳንዴ ሰው ህልሙ መኖር ስለሚፈልግና ማየት ይፈልጋል። ልክ እንደነሱ የተለያየ ሚዲያ ላይ የኢትዮጵያ ሙዚቃ ወይም የኢትዮጵያ Afrobeat ሙዚቃዎች ተጫውተው ማየት ህልሜ ስለነበረ ሄድኩኝ። ከነሱ ጋር ሰራው። የሰራልኝ ልጅ በጣም ትልቅ profile ያለው፣ ከነ ዳይመንድ ፕላቲኒየም፣ ከነ ዳቪዶ ጋር ምናምን በጣም ትልልቅ የሚባሉ የ East Africa star ኦች ጋር የሰራ ልጅ ነው። እና ከዛ እሱን ካደረግን በኋላ ከ production ኑ ጋር ልክ እንደተዋዋልን ያው ትንሽ expensive ነው። ከዛ በዚህ አጋጣሚ የሀገሬን ባህል እና ባንዲራ ማስተዋወቅ እፈልጋለሁ። ኢትዮጵያዊ ስለሆንኩኝ ኢትዮጵያዊነትን የሚመስል ነገር፣ ያው Afrobeat ሙዚቃ ሆኖ ግን በ Afrobeat ሙዚቃ ውስጥ እንዴት ሀገሬን ማስተዋወቅ እችላለሁ ብዬ የሀገር ልብስ ከዚህ ዲዛይን አስደርጌ አሰርቼ ይዤ ሄድኩኝ። እንዲሁም ደግሞ የባህል እስክስታውን፣ ጭፈራውን ምናምን ለማስገባት ሞክሬያለሁ። ከዛም አልፎ ባንዲራችንን ለማስገባት ሞክሬያለሁ። ያው እና በጣም አሪፍ ነበር። በጣም የተለያዩ ትልልቅ ሚዲያዎች ላይ ተጫውቶልኛል። ከዛ በኋላ ግን ያው ኮቪድም ገባ። ኮቪድ ሲገባ ያው ሁላችንም
Entertainment industry ም የሚፈቅድ አይደለም።
በቃ damage ሆነ። ከዛ ሁላችንም በየቤታችን ተቀመጥን ምናምን፣ ሌላም ስራ ለማሰብ የዛኔ ያው ዳንስ fitness ኡም እንደነበር ነበር like ነበረ።
አንድ ላይ ነበር እያስኬድኩት የነበረው። ከዛ በኋላ ላይ ኮቪድ ሲገባ stuck አደረገ። በዛ ላይ ደግሞ focus ማድረግ ነበረብኝ ወደ ዳንስ fitness ኡ። የራሴ company ስለሆነ፣ ራሴ የመሰረትኩት የራሴ ሀሳብ ስለሆነ ትልቅ ማድረግ እፈልጋለሁ። ይሄንንም worldwide ማድረግ እፈልጋለሁ እና እሱ ላይ focus አድርጌ እየሰራሁ ወደ ሙዚቃው ሳልመለስ ቀረሁ ማለት ነው።
ኢትዮ ዳንስ ፊትነስ በስፋት ትኩረት አድርጎ የሚሰራው የሀገራችንን እንቅስቃሴዎች፣ የባህል እንቅስቃሴዎች ላይ ነው እና ሀሳቡ አመሰራረቱ ምን ይመስል ነበረ? ከበፊትም ደግሞ የነበረ ይህንን ነገር እውን ለማድረግ የነበረው ሂደት ምን ይመስል ነበር? እስኪ።
ዳንስ ፊትነስ የተመሰረተው ሰዎች እየተዝናኑ ስፖርት የሚሰሩበትና በአጭር ጊዜ ውስጥ ለውጥ የሚያዩበት ትልቅ የ fitness አይነት ስለሆነና research ስሰራ በጣም በተለያዩ ዓለማት ላይ ተቀባይነትን ያገኘና ሰዎች በጣም relax እያደረጉ በአጭር ጊዜ ውስጥ ለውጥ የሚያገኙበት የስፖርት አይነት ሆኖ ስላገኘሁት፣ እንደገና ደግሞ እኔም ዳንሰኛም የባህል ተወዛዋዥም ስለነበርኩኝ እድሉ ሰፊ ሆነልኝ ይሄንን ለመስራት ማለት ነው። እና ዙምባ የሚባል የ fitness አይነት አየሁኝና በዛ አጋጣሚ ለምንድን ነው የኛ የባህል ዳንስ በጣም high intense ነው፣ በጣም energy የሚጠይቅ ስራ ነው። ለምንድን ነው ወደ fitness የማልቀይረው ብዬ research ሰርቼ almost 3 ዓመት ምናምን ነው research የተሰራበት ተሰርቶ።
ዳንስ ፊትነስ ከመጀመሩ በፊት ማለት ነው።
አዎ፣ በፊት አዎ። እና ግን መጀመሪያ ላይ ግን እኔ ሙሽሮችን አሰራ ነበር training፣ ይሄ የተለያዩ ዩቲዩቦች ላይ የምታያቸው
መግቢያ ሙዚቃዎችም ማለት ነው።
መግቢያ፣ surprise dance ምናምን በጣም ብዙ ከተለያዩ ዲጄዎች ጋር በጣም ብዙ ሰርጎችን ሰርቼ ነበር። ከዛ በዛ experience ይሄ beginner የሆኑ፣ ጀማሪ የሆኑ ሰዎችን ማሰራት ስችል ከዛ ያው experience ኡን develop እያደረኩት መጣው ማለት ነው። ጀማሪ ሰዎችን ማሰራቱን ቶሎ በቀላሉ እንዲይዙ ማድረግ ምናምን ምናምን፣ ከዛ mindset እያደረገ መጣ። ወደ ስራው ስገባ አልተቸገርኩኝም።
እዛ ላይ የነበረው experience ስለነበረ አዳዲስ ሰዎችን ማሰልጠኑ
በቀላሉ አንድ ሰው በቀላሉ አንድን ዳንስ እንዴት መቻል እንዳለበት ማሰራት ስጀምር ያንን እየያዝኩኝ እያወቅኩት የበለጠ እያዳበርኩት ስመጣ ያው ሰው ማሰልጠንና ዳንሰኛ መሆን በጣም ሰፊ ልዩነት ነው ያለው። እና ልክ ያንን ይዤ መጣሁኝና ወደ fitness ውስጥ ቀይረው በጣም easy ሆነ። ግን መጀመሪያ ግን አንድ ሚዜ ነው፣ ውብሸት ይባላል። እሱ ነው ይሄን recommend ያደረገኝ። ውዝዋዜ ለምን አታሰራንም ብሎ አለኝ። ይሄ ጂም ይሰለቸኛል፣ የአመት ከፍላለሁ፣ የ6 ወር ከፍላለሁ፣ ግን 2 ቀን 3 ቀን ሰርቼ ነው የማቆመው፣ ይሰለቸኛል ሲለኝ ከዛ እሱ ደግሞ friend ስለነበር okay ብዬ መጣሁ ጅም ቤት። 2 ቀን 3 ቀን አሳየኋቸው። ማንም ሰው አልነበረኝም። Almost ለ3 ወር ምናምን ነገር ምንም ሰው አልነበረኝም። አዲስ ነበረ። ከዛ በኋላ ላይ ያው ሰዎችን እዛው ጅም ቤት ውስጥ research እያደረግኩኝ እየጠየኩኝ ምንድን ነው እስኪ ጅም ለመስራት ምንድን ነው ያነሳሳሽ፣ ምንድን ነው እንድታቆሚ የሚያደርግሽ ነገር ምናምን ብዬ አብዛኛውን ሰው request ጥያቄ ስጠይቃቸው አብዛኛው መልስ በቃ ስራ ይውላሉ፣ የቤተሰብ stress አለ፣ life stress አለ፣ ያው የኑሮ ውድነት ብዙ ነገሮች አሉ፣ የስራ ብዛት፣ የስራ ጫና ምናምን ብዙ ነገር አሉ። አዎ፣ እና እነዛ ነገሮች እንደገና ደግሞ መተሽ ደግሞ heavy ነገር ለማንሳት እጅግ በጣም energy ይፈልጋል። እና እዛ ደክሞሽ ውለሽ መተሽ relax የማታረጊ ከሆነ፣ mind ሽን የማታፍታቺ ከሆነ ወይም እየተዝናናሽ የምትሰሪው ነገር ከሌለ boring ይሆንብሻል። ነገም ከነገ ወዲያም እየተሰላቸሽ ትመጫለሽ። እና ይሄኛው ግን relax እያደረግሽ የምትሰሪው ስራ ነው። በዛ ላይ ደግሞ ዳንስ fitness አሁን ለምሳሌ አንድ ሰው fitness ለማድረግ ወይም ስፖርት ለመስራት ግዴታ ብረት ማንሳት የለበትም። ግዴታ ሩጫ መሮጥ የለበትም። እንደዚህ አይነት ዋና አለ፣ bike አለ፣ የተለያዩ aerobics ኦች አሉ፣ ዳንስ fitness አለ። እና አንዳንድ ሰው only በቃ ብረት ማንሳት ብቻ ስፖርት መስሎ የሚታየው ሰው አለ እና ያ ደግሞ ትክክል አይደለም። Even አንዳንድ trainer ኦች advice ሲያደርጉ እሰማለሁኝ። Fitness ማለት ብረት ማንሳት ነው ብለው ብዙ ሰዎች ሲሰሙ ሲያወሩ እሰማለሁኝ። እና even if ራሱ ዳንስ fitness መጥተው ያልሞከሩ ሰዎች ናቸው እንደዚህ አይነት recommendation ለሰዎች የሚሰጡት እና ትክክል አይደለም። ሰው በተመቸው መንገድ ስፖርትን መስራት መቻል አለበት። እንቅስቃሴ ሰው እኮ walk እያደረገ እኮ ያም walk ም እኮ ስፖርት እኮ ነው።
መራመድ ራሱ ስፖርት እኮ ነው። Like ብዙ calorie lose ታደርጊያለሽ። በተለይ weight lose ለማድረግ እጅግ በጣም recommend የሚደረግ ነገር ነው። በጣም ብዙ ዶክተሮች 30 ደቂቃ፣ 40 ደቂቃ ከምሳ ከበላ በኋላ walk አድርግ ምናምን ምናምን ይባላል። እና ልክ እሱም ስፖርት እንደሆነ ሁሉ dance fitness ም ሌሎቹም እንደዚህ aerobics ምናምን የሚባሉትም ስፖርቶች ናቸው። እና ግዴታ ብረት ማንሳት ብቻ አይጠበቅብሽም። ግን እንደ ራስሽ የ body target ነው። ፓምፕ ማድረግ እፈልጋለሁ ወይም muscle እንዲኖረኝ እፈልጋለሁ የምትይ ከሆነ፣ muscle የሚያስፈልግሽ ጡንቻ ምናምን ምናምን የሚያስፈልግሽ ከሆነ፣ አዎ፣ የራስሽ የ body target ሽ ይወስነዋል የምትሰሪውን ስራ ማለት ነው። እና የምትፈልጊ ከሆነ ግዴታ ብረት ማንሳት አለብሽ። Weight lose ማድረግ የምትፈልጊ ከሆነ ደግሞ the best way ነው። የኛ በጣም በአጭር ጊዜ ውስጥ result የምታይበት the best way የሚባል የ fitness አይነት ነው። So አሁን በጣም ስኬታማ ነው። በተለይ ደግሞ foreigner ኦች በጣም ይወዱታል። የተለያዩ ነጮች ምናምን ምናምን። አሁን በኮቪድ ምክንያት ትንሽ አብዛኞቹ ከሀገር መውጣትም፣ አሁን ባለው የፖለቲካ situation አብዛኞቹ ከሀገር ወጡብን። ያሉትም ደግሞ ያው ኤምባሲ ሰው በተሰበሰበበት ቦታ እንዳይገኙ ጥብቅ እንትን አስተላልፉባቸዋል እንጂ በጣም በጣም ብዙ client ኦች ነበሩን። በተለይ ደግሞ እነሱ ናቸው more benefit ኡን ስለሚያውቁት፣ ፈረንጆች ከሀበሻው ይልቅ ፈረንጆቹ benefit ኡን ያውቁታል። ምን ያህል ካሎሪ በቀን ውስጥ lose እንደሚያደርጉ፣ ምን ያህል strength develop እንደሚያደርጉ፣ የ flexibility system ኣቸው እንደሚስተካከል፣ የ vascular system ኣቸው አተነፋፈሳቸው ማለት ነው፣ እሱ እንደሚስተካከል ምናምን they know it፣ ስለሚያውቁት አይቸገሩም። እና እነሱ ከለመዱልኝ በኋላ ነው ወደ ሀበሻውም አሀ እነሱ ወደውታል እንዴ ምናምን ነገር እያለ ቀስ በቀስ ቀስ በቀስ አሁን ግን ሙሉ በሙሉ የኢትዮጵያ አብዛኛው የስፖርት አፍቃሪ በሙሉ እየመጣ benefit እያገኘበት አሁን ትልቅ ደረጃ ላይ ደርሷል። ከ300 በላይ፣ ከ350 በላይ client ኦች አሉ።
የብዙዎች ጥያቄ ይመስለኛል። ቀደም ሲል ዙምባ ብለኸኝ ነበር። ከዙምባና ከ aerobics ምን ይለየዋል? እስኪ።
ዙምባ ማለት በላቲን ዳንሶች የተሰራ፣ ላቲን አምስት ስድስት አይነት ዳንሶች ናቸው ያሉት። በእነሱ ዳንስ የተሰራ ነው። ግን high intense አይደለም። የኛ እኮ ወላይትኛ ብቻ 3 minutes ከሰራሽ እኮ እነሱ 30 እና 40 ደቂቃ የሰሩትን እንትን በአንዴ መሸፈን ትችላለሽ። እግር እያነሳሽ ነው የምትዘይው ምናምን። ጉራግኛ even ከሰራሽ ምን ያህል እግርሽ እንደምታንቀሳቀሽው እና ሙሉ ሰውነትሽ ነው የሚንቀሳቀሰው። በዛ ውስጥ ደግሞ more calorie burn ታደርጊያለሽ ማለት ነው። እና specifically fat ያለበትን ቦታ ስለሆነ detail የኛ የስፖርት አይነት እንትን የሚለው የሚያጠፋው፣ እነሱ ደግሞ ኢትዮጵያ ውስጥ ያሉት የዳንስ ስልተ ምቶች እጅግ በጣም important ናቸው። ወላይትኛ፣ ጎንደር፣ ኦሮምኛ፣ ጉራጌኛ፣ አፋርኛ በጣም ብዙ አሉ። High intense ሲሆኑ በቃ strength የሚፈልጉ፣ ጥንካሬ የሚፈልጉ ወይም energy የሚፈልጉ በጣም ብዙ የስፖርት አይነቶች አሉን እና እነሱን ተጠቅመን ነው እንግዲህ ወደ fitness የቀየርናቸው። እና አይገናኝም ሁሉ ማለት ነው። Like የ1 ብርና የ100 ብር ልዩነት ነው ያለው የሀገራችን እስክስታ በጣም በጣም you can imagine አንቺ ሰርግ ቤት ሄደሽ or ድግስ ቦታ or ክለብ ገብተሽ or somewhere ምናምን ነገር የሀገርሽን እንትን ስጨፍሪ እና ቶሎ ነው የሚያልብሽ ሁላ፣ ገባሽ?
ለእኛ ሲሆን እንቅስቃሴዎችን
አሁን እንትን ሳልሳ ብትሰሪ ያን ያህል ከ1 ሰዓት ከ2 ሰዓት በኋላ እንደዚህ አይነት ነገሮች ድካሞች ምናምን ሊመጡ የሚችሉት። Enjoy ታደርጊዋለሽ፣ true፣ ምንም ጥያቄ የለውም። ግን እንደ fitness ስታስቢው ግን የኛ አንቺ ጉራጌኛ እኮ ጉራጌኛ properly የሚችል ሰው ጉራጌኛ 2 minute ራሱ ሳያቋርጥ እንቅጥቅጥ ተይው፣ ጎጃምኛ እንቅጥቅጥ ስትሰሪ ሙሉ ለሙሉ ነው ሰውነት የሚሰራው።
በጣም አድካሚ ነው።
እና እንኳን አይደለም ጀማሪ፣ professional የሆነ ሰው እንኳን አንድ 1 minute ለመስራት እንቅጥቅጥ እየተንቀጠቀጠ 1 ደቂቃ ለመስራት እንኳን በጣም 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 እጅግ በጣም hard ነው። እና በጣም ብዙ energy ይፈልጋል። በጣም ብዙ calorie burn ታደርጊበታለሽ እና flexibility ሽን በዛ ላይ ደግሞ improve እየሆነ ይሄዳል።
ቀደም ሲል እንደነገርከኝ የሰውነት ክብደትን ለመቀነስ በስፋት ይጠቅማልና የተለያዩ አይነት የሰውነት ቅርጽ ያላቸው ሰዎች ይህንን እንቅስቃሴ ለመስራት ይችላሉ ወይ? እስኪ።
ምንም ጥያቄ የለውም። ማንኛውም ሰው ሕፃንም አዋቂም መስራት የሚችለው የስፖርት አይነት ነው። በጣም ቀላል ነው።
ከጤና አኳያስ?
ከጤና አኳያ እኔ አሁን አብዛኛው የኔ customer ኦች ስኳር ያለባቸው፣ ሪህ ያለባቸው፣ ደም ግፊት ምናምን ያለባቸው ሰዎች ይመጣሉ እና ያው የተለያየ ሰው ይመጣል። ግን ከሁሉም በፊት ግን የዶክተር recommendation ካላቸው እሱ እናያለን።
አሉኝ። ብቻዬን አይደለሁም ማለት የኔ company team የራሱ team አለው እና management አለው። ይሄን ሁሉ የሚያስተካክሉ ሰዎች አሉና ችግሮች ካሉ በእነሱ consult ይደረጋሉ። Follow up እናደርጋቸዋል። አመጋገብ ላይ፣ nutrition ላይ ምናምን እናግዛቸዋል። እነዚህን ስናደርግ እነሱም የተሻለ benefit ያገኛሉ። አንዳንዶቹ እጅግ በጣም የስኳር መጠናቸውን አስተካክለው፣ አንዳንዶቹ ደግሞ ሌላም ችግር ያለባቸው ሰዎች avoid ያደረጉ አሉ። በቃ ከበሽታ ነፃ የሆኑ ሰዎች አሉ።
የነበረባቸውን ነገር ጤንነታቸውን እንዲያሟሉ ነው የሚያደርገው።
መመለስ ችለዋል። በቃ like እንደ ማንኛውም ስፖርት እንዲያውም ይሄኛው more improvement ስላለው ከሌሎቹ ስፖርቶች የተሻለ እንትን አለው። አንደኛ enjoy ታደርጊዋለሽ፣ ትዝናኛለሽ። Stress አለብሽ፣ ስራ ምናምን በጣም ብዙ ነገር አለብሽ። ስትመጪ ግን ሙዚቃ እየሰማሽ ነው የምትወጂውን የሀገርሽን ሙዚቃ እየሰማሽ፣ የባህልሽን እየሰማሽ ነው ስፖርቱን የምትሰሪው እና አታውቂውም ምን ያህል ጊዜ እንደፈጀብሽ። ስትጨርሽ ራሱ እንዴ ሰዓቱ ሄዷል፣ 2 ሰዓት 1 ሰዓት ተኩል ነው የምንጨርሰው። አንዳንዴ ራሱ አረ 2 ሰዓት ሆኗል ተባብለን የምንለያይበት ሰዓትም አለ። ትረሻዋለሽ በቃ። ግን በጣም ብዙ ነው sweat የሚያደርጉት፣ በጣም ብዙ calorie burn ያደርጋሉ። ግን ትረሻዋለሽ እና ብዙ ሰው ከ stress ነፃ ያደርገዋል። እንደነገርኩሽ በተለይ ደግሞ ሰውነታችን በጣም ይያያዝና ደማችን በአግባቡ መንቀሳቀስ ያቅተዋል እና ያ ደግሞ የ flexibility ችግር ነው፣ የመሳሳብ ውስጥሽ ያለው የ flexibility ችግር ነው እና እሱን ችግር መቅረፍ ይችላል። ምክንያቱም በጣም ብዙ flexibility ያላቸው ስፖርቶች በውስጡ ስላሉት ማለት ነው። ከዛ ውጪ የአተነፋፈስ ችግር ማለት የ vascular system ሽን ያስተካክልሻል። አንዳንድ ሰዎች ደረጃ 2፣ ደረጃ 3 ደረጃ ወጥተው ትንፋሻቸው ራሱ ይቀየራል።
ደከመኝ አይደለ?
ያ የሚመጣበት ምክንያት ብዙ ስፖርት ያለመስራት ችግር ነው። ስለዚህ ሰዎች ስፖርት የሚሰሩት እኔ ለምን ስፖርት እሰራለሁ፣ መቼ ወፈርኩኝ ይላሉ። ከውፍረት ጋር ብቻ ያገናኙታል። ከቅጥነት ጋር ብቻ ያገናኙታል።
ሰውነታችን ራሱ ቀጥኖ ራሱ የኮሌስትሮል level ኣችን ከፍተኛ
ከፍ ሊል ይችላል። እና የውስጥሽም ጤና እንደነገርኩሽ አመጋገብ፣ እንቅልፍ፣ መተኛት በ properly አትችይ ይሆናል። ምግብ የ metabolism system ሽ slow ሊሆን ይችላል። አመጋገብ ላይ ችግር ሊኖርብሽ ይችላል። እንደገና ደግሞ ቅድም እንዳልሽው የኮሌስትሮል ችግር፣ ስኳር፣ ደም ግፊት ምናምን እነዚህ የሚመጡት አብዛኞቹ መከላከል የምንችለው በስፖርት ነው። መንስኤያቸው ስፖርት ባለመስራት የሚመጣ ችግር ነው። ብዙ ጊዜ በመቀመጥ፣ ስፖርት ባለመስራት፣ stress በማብዛት
መቅረፍ የሚቻል ነገር።
በጣም በቃ ማስተካከል የምትችይውን ነገር ግን አልወፈርኩም ብለሽ መጀመሪያ የሚያዩት መቼ ምናምን ነገር እያሉ ነው እንትን የሚሉት እና ያንን ማሰብ የለበትም ሰው። ጤነኛ የሆነ life style እንዲኖረው ስፖርት መስራት አለበት። ዋናም ሊሆን ይችላል። በቃ የወደደውን በአቅራቢያ ያለው በቃ በቂ ነው።
3 ቀን
እኛም አሁን የምናሰራው በሳምንት 3 ቀን፣ ያው ሰኞ፣ ሮብ፣ ዓርብ ነው የምናሰራው። ጠዋት ደግሞ ለሚፈልግ ሰው ደግሞ ሰኞ፣ ማክሰኞ፣ ሐሙስ፣ ቅዳሜ ጠዋት ጠዋት እናሰራለን እና በሳምንት 3 ቀን እንኳን በቂ ባይሆንም ግን ደግሞ በቃ ካለሽ የስራ ብዛት ጋር፣ ካለሽ life ጋር የማይስተካከልሽ ከሆነ 3 ቀን more than enough፣ በጣም በቂ ነው። ካልተቻለ 2 ቀን መስራት እና በቃ ይህንን ሰዎች መልመድ መቻል አለባቸው። በተለይ እኛ ሀገር ላይ ካልወፈርን እንዴ መቼ ወፈርኩኝ፣ ምናምን ስፖርት የሚያስፈልገኝ ሰው ነኝ ይላሉ እና ጤናውን ነገ ታሞ ሆስፒታል ሲሄድ ብቻ ነው የጤናውን ሁኔታ እንደዚህ ያለብህ፣ ስኳር አለብህ፣ እንደዚህ ያለብህ ሲባል ድንጋጤ ውስጥ የሚገባው እና መጀመሪያ ያ ከመምጣቱ በፊት protect ማድረግ አለበት፣ መከላከል አለበት። ነጭ የደም ሴሉን build ማድረግ አለበት። ጠንካራ በሽታዎችን ሲመጣ ጠንካራ ሆኖ በሽታዎችን መከላከል የሚችል የደም ሴል build ማድረግ አለበት። ካልሆነ ግን አስቸጋሪ ነው።
ባሳለፍነው ሳምንት በፍሬንድሺፕ ፓርክ አዘጋጅታችሁ ነበር የ fitness ኮንሰርት። ምን ይመስል ነበረ? እንደጠበቃችሁ ታገኛችሁት ወይስ?
አሁን የነበረው fitness ኮንሰርት አራተኛችን ነው። የመጀመሪያ ኮንሰርት ላይ awareness ለመፍጠር ብለን almost ከ300 ሺህ ብር በላይ ነው ከራሴ ኪስ አውጥቼ ይህንን event ያዘጋጀሁት። ያው sponsorship ምናምን አልተገኘም ነበር።
የመጀመሪያው
የመጀመሪያ ስለሆነ ሰዎችም አላወቁትም ምናምን ነገር እና እጅግ በጣም hard ነበር እና ከዛ ተዘጋጀ። Even የጠራናቸው ሰዎች ራሱ አልመጡልንም። ብዙ ሰው ጠርተናል፣ 500 ምናምን ሰው ጠርተናል። 300 እንኳን አይሞሉም የመጡት፣ 200 ምናምን ሰዎች ናቸው የመጡት። መጡ። ግን የመጡት ሰዎች በጣም ደስተኛ ሆነው ገብቷቸው ዳንስ fitness ምን እንደሆነ፣ ማደግ እንደሚችል አምነውበት ምናምን ምናምን ሄዱ። ከዛ ሁለተኛውም ላይ አሁንም እዚሁ ዮሊ ፊትነስ ላይ ያዘጋጀ ነው።
ሁለተኛውም እጅግ በጣም ብዙ ሰው ነበር invite ያደረግነው። መግቢያ 500 ብር ነበር ከቲሸርቱ ጋር። እሱም ያው የተወሰነ ሰው
ተቀባይነቱም ገና ስለነበረ ማለት ነው።
ግን አሪፍ ነበረ። ሁለተኛው የተሻለ ነው ከባለፈው። ሁለተኛው በጣም more energetic ነው፣ more አሪፍ የሚባል ነው ሁለተኛው እና ሁለተኛው ይሻላል። ከዛ ሶስተኛው ላይ በጣም ብዙ ሰዎች፣ እንዲያውም ወዳጅነት ፓርክ ቦታውም አሪፍ ነው፣ ለስፖርት እንቅስቃሴ አመቺ ነው፣ አቧራ የለውም። አዎ፣ ፓርኩም ደግሞ በጣም መታየት የሚገባው ፓርክ ነው። በጣም ብዙ ሰዎችን ማስተናገድ የሚችል ቦታ ነው። ከኮቪድ ፕሮቶኮል አንጻር በጣም ብዙ ሰዎችን ማስተናገድ የሚችል ቦታ ነው። ንፋሱ ደስ ይላል። የምታያቸው ነገሮች አንቺን መንፈስሽን ሊያድሱ የሚችሉ ነገሮች ናቸው።
ተፈጥሯዊ ነገሮች ስለሚበዙ ማለት ነው።
አበባ አለ፣ fountain አለ፣ የተቀመጠው አዳዲስ እኛ የማናውቃቸው ነገሮች አሉ። ለምሳሌ በአብይ አህመድ እንትን ምንድን በአብይ አህመድ ሀሳብ የተሰሩት እነዚህ አይን ምልክቶች፣ ኢትዮጵያ የሚለው ምናምን፣ ብቻ ብዙ attract የሚያደርጉ፣ ለአይን የሚስቡ ትልልቅ ነገሮች አሉ እና እነዛ ነገሮች እንደገና ደግሞ ዳንስ ፊትነስም ደግሞ ሲታከልበት በጣም በጣም በቃ ደስ የሚል እንትን ፈጠረልን። ከዛ ሶስተኛው እዛ ሁሌ ጧት ጧት ቅዳሜ ቅዳሜ ጠዋት፣ በዚህ አጋጣሚ ቅዳሜ ቅዳሜ ጠዋት ሁሉም ሰው በነፃ ነው። ሁሉም ሰው መጋበዝ ይችላል። ከ1 ሰዓት እስከ 2 ሰዓት በወዳጅነት ፓርክ አለን ሁሌ ቅዳሜ ቅዳሜ ጠዋት። እና ማታ ላይ እስኪ እናዘጋጀው፣ እዛ ጋር fountain ኑ አለ። Fountain ኑን ሲደንስ አብሮ ከኛ ጋር color እያወጣ vibe ኡ ደግሞ ደስ ይላል።
ማታ ላይ ያለው ደግሞ vibe እጅግ በጣም ለየት ያለ ነው።
Light ኡ ምናምን፣ ቦታው፣ ንፋሱ፣ አየሩ ምናምን እና እጅግ በጣም ያምራል። እና እንደ ነገሮች fountain ኑን በጨለማ ሲሆን ከመብራቱ ጋር ሲደንስ ምናምን ነገር በጣም inspire ያደርጋል። እና አዘጋጀን። እሱም በነፃ ነበር ያዘጋጀነው። ከአንድ ቅዳሜ ከሚባል event ጋር በመነጋገር ነበር ያዘጋጀነው። ከዛ ስኬታማ ሆነ።
ተቀባይነቱም እዚህ ላይ እየጨመረ በርካታ ሰዎችም እንደነበሩ ይታወቃል።
አዎ፣ በጣም በቃ ሰዎች ወደዱት። ከዛ በኋላ አራተኛውን አሁን ይህንን ስናዘጋጅ የ3 ሳምንት ዝግጅት ነበር ያዘጋጀነው። ያኛውን ኮንሰርት ባዘጋጀን በ3 ሳምንታችን ነው ዝግጅት እና የ3 ሳምንት promotion የሰራነው። የ3 ሳምንት sponsorship ራሱ ስንፈልግ 3 ሳምንት ምናምን ነበር እና በጣም ብዙ sponsorship ኦችን አግኝተናል። ታዋቂ የሆነ ብዙ ሰዎችን አግኝተናል እና almost አሁን ቪዲዮውን ማየት ይቻላል። በጣም ብዙ ሰው ነበር የተጋበዘበት። እጅግ በጣም የሚያምር ኢትዮጵያዊነትን፣ አንድነትን፣ unity ን እንደዚሁም ደግሞ ባንዲራችን ከፍ ብላ የታየችበት፣ አንድነታችን የተንጸባረቀበት ትልቅ ቀን አድርገን ነበር ያሳለፍነው። እና ያው የብዙ ሰዎች ሀሳብ ነው፣ በየወሩ በየወሩ ለምን አይደረግም ልክ እንደ ጦቢያ ጃዝ ምናምን ነገር ብለው recommended አደረጉን። እኛም normally አስበነዋል በየወሩ ለማዘጋጀት እና የስፖርት ስለሆነ አይሰለችም እና በየወሩ ሰው ከተለያየ ስፖርት ቤት መጥቶ፣ ከተለያየ ቦታ መጥቶ በየወሩ አንድ ላይ ተገናኝቶ workout የሚያደርግበት
ከዛም ደግሞ የሀገራችንም እንቅስቃሴ
በቃ የሚለምድበት ጊዜ ለማሳለፍ እንግዲህ እየሰራንበት እንገኛለን እና በጣም ተወዳጅነቱ አሪፍ ሆኗል። እግዚአብሔር ይመስገን።
እጅግ በጣም ደስ የሚል ነው። እንዳልከውም ባሳለፍነው ሳምንት የነበረው በርካታ ታዋቂ ሰዎች፣ ዲያስፖራ ማህበረሰብ የተገኘበት እንዲሁም ደግሞ እንዳልከውም የሀገራችንን የተለያዩ እንቅስቃሴዎችም የተስተዋሉበት ነውና ቀጣይነት ኖሮትም ደግሞ እንዳላችሁት በየወሩ የምንጠብቀው ይሆናል ማለት ነው።
አዎ፣ እንግዲህ ያው እንደ እግዚአብሔር ፈቃድ እዚህ አዲስ አበባ ላይ ብቻ ሳይሆን የክልል ከተሞች ላይ አሁን ሐዋሳ፣ ጎንደርና ባህር ዳር ላይ ታስቧል። ሰዎች እንዲያውቁት የምፈልገው ዋናው ነገር የዳንስ ፊትነስ ይሄ መዝናኛ ሳይሆን ስፖርት ነው። ሃይማኖት፣ ጾታ ምናምን የሚገድበው ነገር አለ።
አዎ፣ ቀደም ሲል ስንነጋገርም እያልከኝ ነበር።
ስፖርት ነው እና ሰው ጂም ቤት ሲገባ እኮ ሙዚቃ ይሰማል። Aerobics ሲሰራ እኮ ሙዚቃ ይሰማል። ዳንስ የምትለው ከፊት ለፊት ስላለች ሰዎች ከሙዚቃና ከኮንሰርት ጋር ወይም ከመዝናናት ጋር ያያይዙታል። መዝናናቱ እንዳለ ሆኖ ግን ስፖርት ነው እና ሰው ጤናውን መጠበቅ አለበት። በየትኛውም ሃይማኖት ደረጃ ላይ ቢሆንም፣ በየትኛውም ሃይማኖት ላይ ቢሆንም ግን ጤናውን ደግሞ እግዚአብሔር አትጠብቁ አይልም፣ አላህም አይጠብቁ አይልም። ስለዚህ ሁሉም ሰው መጥቶ ጤናውን መጠበቅ አለበት። ስፖርት ነው እና ሕፃንም አዋቂም ወጣትም ሁሉም ነገር ሁሉም ሰው መሳተፍ የሚችልበት የስፖርት አይነት ነው እና እንዲያውም የሀገራቸውን ባህል ነው እንትን የሚሉት የሚያውቁበት። ለምሳሌ አሁን እኔ ኦሮምኛ ዳንስ እችላለሁ።
በትንሽም ቢሆን ስለ ኦሮምኛ ለምሳሌ ስለ ኦሮሞ አውቃለሁ። ወደ ኦሮሚያ ስንሄድ በጣም ብዙ የብሔር ብሔረሰብ ዳንሶች አሉ። ሸዋ አለ፣ ሸጎያ አለ፣ አሩሲ አለ፣ ጅማ አለ፣ ባሌ አለ፣ ወለጋ አለ። በጣም ይቀጥላል። በቃ እንደዚህ እያለ አማራ ክልል ስትገቢ ጎጃም አለ፣ ጎንደር አለ፣ ወሎ አለ፣ ምንጃር አለ። ስትሄጂ ደግሞ ደቡብ ላይ ስትሄጂ ደግሞ ሲዳማ አለ፣ ወላይታ አለ፣ ጋሞ አለ፣ ከፋ አለ። የአገር ነገር ነው ያለው እና በጣም ብዙ ነገር ነው ያለው። ወደ ትግራይም ስትሄጂ ተንቤን አለ፣ ራሱ ትግረኛ አለ። ብዙ ብዙ ብሔረሰቦች አሉ።
80 ብሔር ብሔረሰቦች ደግሞ የተለያዩ አይነት እንቅስቃሴዎች እንዳሉት ማለት ነው።
ስለዚህ ኦሮምኛ ላይ ስገባ፣ ሸዋ ላይ ስገባ ባህላቸውን አውቃለሁ፣ ምን ምን እንደሚጠቀሙ፣ ሀሳቡስ እንዴት መጣ ምናምን እነሱን ነገር ሁሉ ታውቂያለሽ። ከሚሴም ስትገቢ እንደዛው የወሎ ከሚሴ ሁለት አይነት ነው። ከሚሴ የወሎና የኦሮሞ ከሚሴ ሁለት ነው እና ያው ያኛውም አማርኛና ኦሮምኛ ይናገራል፣ የኛውም አማርኛና ኦሮምኛ ይናገራል። ያው አዋሳኝ ቦታ ላይ ስለሆነ ማለት ነውና እና እነዚህ ስለ ሀገርሽ detail እንድታቂ ያደርግሻል። በደንብ እንድታቂ ያደርግሻል።
የአጨፋፈር ስልቱን ከማወቅ ባሻገር የተለያዩ አይነት ጥናቶችንም ማድረግና እውቀቱንም መጨመር
ባሻገር ይነግርሻል ራሱ። ለምሳሌ አሁን ብዙ ጊዜ አሁን የቦረና አሁን አቡሽ ዘለቀ የሚዘፍናቸው ዘፈኖች ላይ አሁን እዚህ ጋር እንጨት አድርገው የሆነ ጋቢ ነገር አድርገው ምናምን ነው የሚሉት እና ጭፈራውን ስታይ ባህላቸውን በአንድ እንትን ይጠጣሉ። በቅል ላይ የሆነ ነገር ወተት ውስጡ ሆኖ የሆነ ጥቁር ጥቁር ነገር ውስጡ ቡና ማለት ነው። እሱን ታያለሽ እና ባህላቸውንም the same time ታያለሽ። በአንድ ወደ ደቡብ ስትሄጂ፣ ወደ ደቡብ ክልል ስትሄጂ ደግሞ በአንድ እንትን ይሄ መጠጫ ዋንጫ ነው የሚባለው። በአንድ ዋንጫ ለሁለት ሲጠጡ ምናምን ታያለሽ። ብዙ አይነት ባህል አለ። አሁን ይሄ ከጭፈራው ጋር አብሮ የሚገናኝ ነገር ነው እና ያንኑ ጭፈራ ስታቂ same time ባህልሽንም እያወቅሽ ትሄጃለሽ ማለት ነው። እና ጎንደር ላይም ስትሄጂ፣ ጎጃም ላይም፣ ወሎ ላይም ስትሄጂ ምናምን ዘፈኑ ራሱ የሚገልጸው ነገር አለ። ለምሳሌ አሁን ወሎዬ ቆንጆ እንደሆኑ፣ ፍቅር እንደሆኑ ምናምን ዘፈኑ explain ያደርጋል። ጎንደር ላይ ስትሄጂ ደግሞ ጀግና፣ ቆራጥ፣ የማይፈሩ ምናምን እንደሆኑ፣ ለቃላቸው ታማኝ እንደሆኑ ይገልጻል። ጎጃም ላይ ስትሄጂ ያሳይሻል ማለት ነው። እና እያንዳንዱ ነገር የራሱ የሆነ አመጣጥ ስላለው ስለ ሀገርሽ በደንብ እያወቅሽ እንድትሄጂ ያደርግሻል። እና ሁሉም ሰው ኢትዮጵያዊ ነኝ ብሎ የሚያስብ ሰው በሙሉ ስለ ሀገሩ ግዴታ ነው የማወቅ ግዴታ አለበት። ነገ ውጭ ሀገር ወይም በሆነ አጋጣሚ ጥያቄ ይመጣ እንኳን መመለስ እንዲችል ነገ ለልጆች ማስተማር አለብሽ። እንደዛ ከሆነ ኢትዮጵያዊነትን እየለመዱ ይመጣሉ፣ ፍቅርን፣ አንድነትን። ከዛ በኋላ በዘር መከፋፈል ምናምን እየጠፋ ይመጣል ማለት ነው። So ስለዚህ ያንቺ ማወቅ ለልጆችሽ በጣም ትልቅ benefit አለው እና ከዚሁ ነው መሰረት የሚይዘው፣ ካንቺ ነው፣ ከራስሽ ነው። አሁን ነገ ልጅ አድጎ ኢትዮጵያዊ ምናምን ከምትይ አንቺ ራስሽ፣ አዎ፣ ራስሽ ያላስተማርሽውን ነገር ይሄ ልጅ ሊያገኘው አይችልም። ስለዚህ ሁሉም ቤተሰብ ሀገራዊ ግዴታ አለበት ይህንን የማስተማርና ይህንን የማስታወቅ ለልጁ። በዚህ መንገድ መሄድ ከቻለን ትውልዳችንን ማዳን እንችላለን። ካልሆነ ግን ከዘር ወደ ዘር ጡት ቆርጠዋል፣ እንደዚህ ገብተዋል፣ እንደዚህ በልተዋል፣ እንደዚህ ሞተዋል፣ እንደዚህ ገለዋል እየተባባልን የድሮ ታሪክ እያነሳን እርስ በርሳችን እየተበላላን በጣም ብዙ መንገድ መሄድ የለብንም። ገባሽ? Already ያለፈ ነው። እኛ አናውቀውም፣ ያንን ታሪክ እኛ አናውቀውም። መጽሐፍ ላይ ወይም ቲቪ ላይ ሬዲዮ ላይ ሊሆን ይችላል የተሰማው፣ እኔ አላውቀውም አሁን ታሪክ እና እነሱ ባጠፉት ጥፋት እኔ መቀጣት የለብኝም። ገባሽ? አባቶቻችን ባደረጉት ነገር ያደርጉትም አያደርጉትም፣ ግን ይሄ እንትና እንደዚህ አድርጓል፣ እንትና እንደዚህ አድርጓል እየተባባልን ቂም መያያዝና revenge ውስጥ መግባት ወይም መጠላላት የለብንም። በቃ አንድ ሀገር ውስጥ ነው ያለነው። አንድ አይነት አስተሳሰብ ያለን ሰዎች ነን። ከእግዚአብሔር ወይም ከአንድ አዳም የተፈጠረን ሰዎች ነን። መዋደድና መፋቀር አለብን እንጂ የተበታተነ ሀሳብ ይዘን መጣላትና መቀያየም የለብንም የሚል ሀሳብ አለኝና ይሄ ደግሞ አንዱ ያንን የማጥፊያ መንገድ ነው ብዬ አስባለሁ። ያው ንግግር ችግር ሊኖርብኝ ይችላል። ያው ፖለቲካ ላይ በጣም ብዙ ተሳትፎ የለኝም፣ አሪፍ አይደለሁም። More ሀገሬ ባህል ላይ ነው የምሰራው እና ስለዚህ ያው ንግግር ላይ ችግር ካለ sorry።
አርሙኝ ነው የምትለው። ለእኔ ዘመን ወጣቶችም እንዳልኩ እጅግ በጣም ደስ የሚል መልእክትን ያስተላለፍክልን። 3 ዓመት በኢትዮ ዳንስ ፊትነስ ቆይታን አድርጋችኋል። የተለያዩ ስኬታማ ወደ አራት የሚጠጉ በርካታ ሰዎች የተሳተፉበትንም ኮንሰርቶችንም አዘጋጅታችኋል እና ቀረ የምትለው ነገር ካለ እንዲሁም ደግሞ በዚህ አጋጣሚ ማመስገን የምትፈልጋቸው ሰዎች ካሉ እስኪ።
ማመስገን የምፈልጋቸው ሰዎች ያው ሁሉም የዳንስ ፊትነስ አባላቶቼን በጣም አመሰግናለሁ። ምክንያቱም ይሄ እንዲያድግ እያንዳንዱ ሰው አስተዋጽኦ አለበትና ሁሉም የኢትዮ ዳንስ ፊትነስ member ኦች እጅግ በጣም ይሄ ነገር ሰዎች ጋር እንዲደርስ፣ እንዲታወቅ በጣም ብዙ ዋጋ የከፈሉ ሰዎች አሉ። ሁላችሁንም ከልብ አመሰግናለሁ። እንደዚሁም ደግሞ የዮሊ ፊትነስ ባለቤት ተፈራንም እጅግ በጣም ከልብ አመሰግናለሁ። Always ከጎኔ ነው። የምፈልጋቸው ነገሮች በሙሉ እያገዘኝ ይገኛል። እንደዚሁም ደግሞ ፔድሮ የሚባል፣ ፔድሮ ፋሚሊ የሚባል የኢንስታግራም group አለ እና እነሱ ደግሞ በጣም ምርጥ ሀገር ወዳድ ኢትዮጵያውያን ናቸው። እነሱም ከጎኔ ሆነው support እያደረጉኝ ነው። በሀሳብም እንደዚሁም ደግሞ በጉልበትም ምናምን እያገዙኝ ነው ያሉት እና እነሱን ከልብ ማመስገን እወዳለሁኝ። በአጠቃላይ ግን አጠገብ ያሉትን እየረዱኝ ላሉ፣ ያው ስም ጠቅስ ከሆነ ጊዜ ስለሚፈጅ ሁሉንም፣ በጣም ብዙ ሰው ነው እየረዳኝ ያለው። እጅግ በጣም ሁላችሁንም አመሰግናለሁ። ከልብ አመሰግናለሁ።
በጣም ደስ የሚለው ስለነበረን ቆይታ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን፣ እንዲህ እንዲህ እያለን ፕሮግራማችንን አገባደናል። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።